አንዳንድ እድለኛ ሰዎች የቀን ጉዳይ ሆኖባቸው እጅግ ድንቅ በሚል መልኩ ከሞት ጋር ፊት ለፊት ተፋጠው አንተ ትብስ እኔ ትብስ ተባብለው ሲተላለፉ ይስተዋላል። ታዲያ እኔም ለዛሬ ሞተዋል አብቅቶላቸዋል ከተባሉት ቦታ ላይ ተአምር ሊባል በሚችል መልኩ የተረፉ እድለኛ ሰዎችን ላስቃኛችሁ ነውና አብራችሁን ቆዩ። ሰባተኛ፣ ማቲው ሎው። እንደ አውሮፓውያን አቆጣጠር 2008 ዓ.ም ከ Christmas በዓል አንድ ቀን ቀደም ብሎ ነበር ማቲው ሎው የተባለ የ25 ዓመት ወጣት ወደሚሰራበት ፋብሪካ በመሄድ በስራ ገበታው ላይ የተገኘው። ታዲያ አንዳንድ የቀን ጎዶሎ አለ እንዲሉ ማቲው በስራው ላይ ሳለ እቃዎችን ወደ 13 ሴንቲሜትር ስፋት ወዳለው ጠባብ ክፍል እየገፋ የሚወስደው ማሽን ስራ ማቆሙን ይመለከታል። በዚህን ጊዜ ታዲያ ማቲው ወደ ማሽኑ ጠጋ ብሎ ችግሩን በማጤን ላይ ሳለ አልሰራ ብሎ የነበረው ማሽን በድንገት ስራውን መስራት ይጀምራል። ታዲያ ማሽኑም ማቲውን እየገፋ ወደዚች 13 ሴንቲሜትር ብቻ ስፋት ወዳላት ክፍተት እየገፋ ያስገባው ጀመር። በዚህ አስጨናቂ ሰዓት ታዲያ ማቲው ከፍተኛ አደጋ ውስጥ የገባ ሲሆን አጥንቶቹ ቀስ በቀስ ሲሰባበሩ እየሰማ በከፍተኛ ሕመም ይጮህ ጀመር። በሰዓቱም ከመጮህ በቀር ምንም ማድረግ ያልቻለው ማቴው ከፍተኛ አደጋ ውስጥ ገባ። ታዲያ ጩኸቱን ሰምተው የመጡት የስራ ባልደረቦቹ የሆነውን ባለማመን በድንጋጤ መረባረብ የጀመሩ ሲሆን የማቴው የጀርባ አጥንቱን ጨምሮ አብዛኛው የሰውነቱ ክፍሎች በሙሉ ከፍተኛ ጉዳትን አስተናገዱ። ወዲያውም ወደ ድንገተኛ ክፍል እንዲገባ የተደረገ ሲሆን ለባለቤቱም ብዙ ተስፋ ማድረግ እንደማይገባት በሐኪሞች ይነገራታል። ሆኖም ግን ማቴው ሆስፒታል ውስጥ ለአንድ ወር ያክል በመቆየት ከፍተኛና አስቸጋሪ የሆኑ ከስድስት በላይ ከባባድ surgery ዎችን በማድረግ ሕይወቱን መታደግ የተቻለ ሲሆን በመጨረሻም ይህች ትረፊ የተባለች የማቲው ነፍስ በ8 ወራት ጊዜ ውስጥ ዳግም አገግሞ ወደ ስራው ተመልሷል። ሲመለስ ግን ድሮ ይሰራበት ከነበረው የማሽን ላይ ስራ ወደ ሌላ ቦታ እንዲቀየር የተደረገ ሲሆን አሁን ላይ ማቲው አደጋውን የሚያስታውሰው በቀኝ እጁ ላይ ትቶት ባለፈው ጠባሳ ነው። ስድስተኛ፣ ጄምስ ግሪምስ። የ28 ዓመቱ ጄምስ እንደ አውሮፓውያን አቆጣጠር በ November 23 2022 ዓ.ም ኒው ኦርሊንስ ውስጥ የ Thanksgiving በዓልን ለማክበር ላይ ሳለ ነበር በትልቅ የመዝናኛ መርከብ ውስጥ ከፍተኛ መጠን ያለው የአልኮል መጠጥ እየጠጣ ያመሸው። ነገር ግን በእኩለ ሌሊት ላይ ሲነቃ ራሱን ያገኘው የባህሩ መሃል ላይ ወድቆ ሲሆን ጄምስ ስለተፈጠረው ነገር ምንም የሚያስታውሰው ነገር ስላልነበር ምናልባት መርከቡ እሱን ፍለጋ ዳግም ይመጣ ይሆናል በሚል ምሽቱን በሙሉ በባህሩ ውስጥ ቢያሳልፍም ምንም አይነት የመጣ ሰው ግን አልነበረም። ታዲያ ጄምስ ተስፋ በመቁረጥ እግሩ ወደ መራው አቅጣጫ በመዋኘት ላይ ሳለ ከእግሩ በታች የሻርክ አይነት እንስሳ ሲነካው ይሰማዋል። በከፍተኛ ፍርሃትና ተስፋ በመቁረጥ ውስጥ ሆኖ በእግሩ በኃይል ከመታው በኋላ መሞቱ እንደማይቀር በማመን ተስፋ ቆርጦ በመዋኘት ላይ ሳለ ግን ቀኑ ያልደረሰው ጄምስ በፈጣሪው እርዳታና ተአምር በሚመስል መልኩ ምንም አይነት ነገር ሳይፈጠር ሻርኩ አልፎት ይሄዳል። ከዚያም ጄምስ ራሱን እንደምንም አጠንክሮ ለ20 ሰዓታት ያክል አጥንት በሚሰብር ቅዝቃዜ ውስጥ ሆኖ ከቆየ በኋላ በቅርብ ወዳያቸው ሁለት መርከቦች በመዋኘት ላይ ሳለ በአጋጣሚ በሄሊኮፕተር እይታ ውስጥ ይገባና ሕይወቱ ሊተርፍ ችሏል። ታዲያ ጄምስ በውሃ ውስጥ ለአንድ ተጨማሪ ደቂቃ እንኳን ቢቆይ ኖሮ ሕይወቱ ያልፍ ነበር። አምስተኛ፣ ኒል ፓርከር። እንደ አውሮፓውያን አቆጣጠር September ወር 2019 ዓ.ም ነበር የ54 ዓመቱ ኒል ፓርከር አውስትራሊያ ውስጥ በሚገኝ በኔቦ ተራራ ላይ hiking ለማድረግ የተነሳው። ፓርከር በተደጋጋሚ እንዲህ ያለውን ጉዞ ከማድረጉና ከመውደዱ የተነሳ አስፈላጊውን መሳሪያ ሁሉ አሟልቶ ጉዞውን የጀመረ ሲሆን ጉዞውን አንድ ብሎ ከጀመረ ከ1 ሰዓት ከ40 ደቂቃ በኋላ ግን አንድ አስደንጋጭ አጋጣሚ ይገጥመዋል። በጉዞ ላይ ሳለ ከተራራው አቅራቢያ ወዳለ አንድ ፏፏቴ አጠገብ እንደደረሰ ፍጹም ባልጠበቀው መልኩ የረገጠው ድንጋይ ከድቶት እየተሸረሸረ በመሄድ ከ6 ሜትር በላይ ወደሚርቀው የፏፏቴው ትይዩ ቁልቁል እየተምዘገዘገ በመውደቅ የግራ እግሩና እጁ ላይ ከፍተኛ ጉዳትን ያስተናገደ ሲሆን ኒል ፓርከር ታዲያ እዚህ ስለመሆኑ የሚያውቅ ሰው ባለመኖሩና ስልኩን ለማውጣት ሲሞክርም አምልጦት ውሃ ውስጥ በመግባቱ ያለው ብቸኛ አማራጭ ራሱን እንደምንም ጎትቶ ከስፍራው በማውጣት ሕይወቱን ማትረፍ ነበርና እንደምንም የተሰበረ እግሩን ከእንጨት ጋር አስሮ እንደ ሕፃን ልጅ እየዳህና በየሰከንዱ እያረፈ 3 ኪሎ ሜትሮችን ከተጓዘ በኋላ ለ2 ቀናት ያክል በዚህ አስቸጋሪ ሁኔታ ውስጥ ይቆያል። ከስራ ገበታው ላይም ለ2 ተከታታይ ቀናት መቅረቱ ያስጨነቃቸው የስራ ባልደረቦቹም አዘውትሮ የሄደበት የነበረውን ስፍራ በማስታወስ ፍለጋ የጀመሩ ሲሆን ኒል ከ2 ቀናት የሞትና የህይወት ግብ ግብ በኋላ የተገኘ ሲሆን በቦርሳው የያዘውን ምግብና ማስታገሻ መድኃኒት በመጠቀም 2 ቀናትን ከቆየበት ጫካ ውስጥ በተላከ ሄሊኮፕተር አማካኝነት ወደ ስፍራው ተልኮ ወደ ሆስፒታል ሊወሰድ ችሏል። አራተኛ፣ አና ባገንሆም። እንደ አውሮፓውያን አቆጣጠር May ወር 1999 ዓ.ም ስዊድናዊቷ የበረዶ ላይ ተንሸራታች የሆነችውና ኖርዌይ በሚገኘው ናርቪክ በተሰኘ ተራራማ ስፍራ ላይ ከሁለት ጓደኞቿ ጋር በመሆን እንደተለመደው በበረዶ ላይ በመንሸራተት ላይ ሳለች ነበር ድንገት መንሸራተቻዋ ያመልጣትና ትወድቃለች። በወደቀችበት ቅጽበት ግን 20 ሴንቲሜትር የሚሆን ጥልቀት በጭንቅላቷ በረዶን በመስበር ትገባና እዛው ተቀርቅራ ትቀራለች። ከበረዶ በታችም የቀረው እግሯ ብቻ ሲሆን ጓደኞቿ ከገባችበት የበረዶ ጉድጓድ ሊያወጧት ቢሞክሩም ሊሳካላቸው ግን አልቻለም ነበርና እርዳታ ለመጥራት ይገደዳሉ። እንደ እድል ሆኖና ጭንቅላቷ በበረዶ ውስጥ ሳለ ባገኘችው የመተንፈሻ መሳሪያ በመተንፈስ ለ40 ደቂቃ ያክል መቆየት ብትችልም በመጨረሻ ግን የተፈጥሮ ጉዳይ ሆነና ራሷን ለመሳት ትገደዳለች። እርዳታ አድራጊዎቹም ለተጨማሪ 40 ደቂቃ ያክል ከፍተኛ ጥረት ሲያደርጉ ከቆዩ በኋላ ትትረፍ ትሙት ሳይታወቅ በአፋጣኝ ወደ ሆስፒታል የተወሰደች ሲሆን በሰው ልጆች ቅዝቃዜ የመቋቋም አቅም ሪከርድ በሰበረ መልኩና የአና ሰውነት የቅዝቃዜ መጠን 13.7 ዲግሪ ሴልሺየስ የነበረ ሲሆን ከ100 በላይ የሚሆኑ ስፔሻሊስቶች ለ9 ሰዓታት ያክል የሰውነት ሙቀቷን ለመመለስ ከፍተኛ ርብርብ ካደረጉ በኋላ ፈጽሞ ባልጠበቁት ሁኔታ የልብ ምቷን መመለስ ችለዋል። ነገር ግን የሰው ልጅ አእምሮ ከ20 ደቂቃ በላይ ኦክስጅን ሳያገኝ ከቆየ እስከ መጨረሻው የሚጎዳ ቢሆንም አና ግን በሚደንቅ መልኩ አእምሯ ላይ እምብዛም ጉዳት ባይደርስም ከአንገቷ በታች ሙሉ ለሙሉ paralyze መሆኗ ግን የግድ ሆነ። ራሷን ስታውቅ ግን ለምን አተረፋችሁኝ ስትል አና ሐኪሞቿን በቁጣ የተናገረቻቸው ቢሆንም ለቀጣዩ አንድ ወር ያክል በተደረገላት ሕክምና ዳግም ሙሉ ሰውነቷ ወደ ነበረበት ጤንነት ሊመለስ ችሏል። ይህም በሕክምና ታሪክ የመጀመሪያውና እንደ ታምር የሚቆጠር አጋጣሚ ተደርጎ ሊቆጠር ችሏል። ሶስተኛ፣ ማይክል ሆልምስ። ይህ ሰው ማይክል ሆልምስ ይባላል። እንግሊዛዊው የ25 ዓመት የፓራሹት ዘላይ ሲሆን ማይክል በዕለቱ የቀኑን ሶስተኛ ዝላዩን ለማድረግ ነበር ፓራሹቱንና ራሱን እያዘጋጀ የነበረው። ማይክል በሕይወት ዘመኑ ከ7000 በላይ የሚሆኑ የፓራሹት ዝላዮችን ያደረገ ሲሆን December 12 2006 ዕለትም ከኒውዚላንድ top ላይ ዝላይ ለማድረግና ለመቀረጽ የመረጣት ቀን ነበረች። ታዲያ አይደርስ የለ የመዝለያ ሰዓቱ ደረሰና ከመሬት 4600 ሜትር ከፍታ ላይ ከሄሊኮፕተሩ ተስፈንጥሮ ወረደ። ከዚያም ለፎቶ የሚመች ሰዓት እየጠበቀ ባለበት ሰዓት ነበር የፓራሹቱ መክፈቻ አልሰራ ያለውና በድንገት ከመዝናናት ወደ ነፍስ ውጪ ነፍስ ግቢ ውስጥ የገባው። ታዲያ በሰዓቱ የነበረው ኃይለኛ ነፋስም እያሽከረከረው ፓራሹቱን እየተበተበው ሄዶ አልዘረጋ ያለው ሲሆን ለአደጋ ጊዜ ተብሎ የሚታሰረው ሌላኛው ፓራሹትም በተመሳሳይ መልኩ ምክንያቱ ባልታወቀ ሁኔታ አልዘረጋ በማለቱ ሕይወቱ አደጋ ላይ ወደቀ። በዚህም ተስፋ የቆረጠው ማይክል በመጨረሻ መሬት ላይ ሊወድቅ ሽርፍራፊ ሴኮንዶች ሲቀሩት በቃ አበቃልኝ፣ ሞትኩኝ፣ ቻው በማለት ቁልቁል ወደ መሬት ተምዘግዝጎ የወደቀ ሲሆን ታዲያ በሰዓቱ ይተርፋል ብሎ የገመተ ባይኖርም ወዲያውኑ ጓደኛው ያለበት ድረስ በመምጣት ማይክልን ከወደቀበት ቋጥኝ ላይ ሲመለከተው ነፍሱ ስለመትረፉ ይመለከትና በፍጥነት ወደ ሆስፒታል እንዲወሰድ ይደረጋል። ታዲያ ይህች ትረፊ የተባለች የማይክል ነፍስም ቀኑ አልነበረምና እንደ ድል ሆኖ የወደቀው ቋጥኝ ላይ በመሆኑ በግራ እግሩና እጁ እንዲሁም ሳምባው ላይ ከደረሰ ትንሽ ጉዳትና የጎን አጥንት መሰበር ያለፈ ከባድ የሚባል ጉዳት ያልደረሰበት ሲሆን ነገር ግን በዛ ፈንታ መሬት ላይ አሊያም ውሃ ላይ ወድቆ ቢሆን ኖሮ በሕይወት የመገኘት እድሉ እጅግ አናሳ ነበር። ሁለተኛ፣ ኤቫ ዋሽኔሪ።
እንደ አውሮፓውያን አቆጣጠር February ወር 2007 ዓ.ም የ35 ዓመቷ ታዋቂ የፓራሹት ዘላይ በሙያዋ ያላትን የበላይነት ይበልጥ ለማጠናከር ፓራሹቷን በመዘርጋት ከመሬት በመንሳፈፍ ወደ ሰማይ ከፍ እያለች ሳለ በድንገት ሰማዩ በደመና ከመሸፈኑም ባለፈ ከየት መጣ ያልተባለ አውሎ ንፋስ በሰከንድ 20 ሜትር ፍጥነት እየተናወጠች ወደ ሰማይ ከፍ እያለች መውጣት ጀመረች። ይህ ክስተት cloud suck በመባል የሚታወቅ ሲሆን ከስር ያለው የሞቀ አየርና የላይኛው እጅግ ቀዝቃዛ የሆነ እስከ negative 50 ዲግሪ ሴልሺየስ የሚደርስ አየር ሲጋጩ የሚፈጠር ሲሆን የኤቫ ሰውነት ይህንን የአየር ለውጥ ለመቋቋም ያልቻለ በመሆኑ አየር ላይ ያለች ራሷን ስታ ሙሉ ለሙሉ በንፋስ እየተገፋች መሄድ የጀመረች ሲሆን ከመሬት 9947 ሜትር ከፍታ ላይ ስትደርስ ግን ቀስ በቀስ ከአንድ ሰዓት በኋላ በሰከንድ 33 ሜትር ፍጥነት ወደ መሬት ቀስ እያለች መውረድ ትጀምራለች። ከዚያም ኤቫ ዳግም ነቅታ ፓራሹቷን በማስተካከል ከተነሳችበት 60 ኪሎ ሜትር ርቀት ላይ ልታርፍ ችላለች። በሰውነቷ ላይ ከደረሰባት መበለዝና የቆዳ መቁሰል ያለፈ ጉዳት ያልደረሰባት ሲሆን በሕይወት መትረፏ ግን እንደ ታምር ሊቆጠር የሚችል አጋጣሚ ሆኖ አልፏል። አንደኛ፣ ማይክል ቤንሰን እና ክሪስ ዳዲ። እንደ አውሮፓውያን አቆጣጠር በ1992 ዓ.ም November ወር ነበር ማይክል ቤንሰን እና ክሪስ ዳዲ የተሰኙ ሁለት ታዋቂ cinematographer ኦች ፑዋ የተሰኘ ሃዋይ ውስጥ የሚገኝ እሳተ ገሞራን ለመቅረጽ ወደ ስፍራው ያቀኑት። በጉዟቸው ላይ ሳሉም የእሳተ ገሞራው አናት ላይ ሲደርሱ ግን ሄሊኮፕተሩ መነቃነቅ ጀመረ። ከዚያም በቀጥታ ወደ እሳተ ገሞራው እየተምዘገዘገ በመውረድ ላይ ሳለ ውስጥ የነበሩ ሰዎች በሙሉ እንደሚሞቱና እንዳበቃላቸው እርግጠኛ ሆነው የፍጻሜ ቃላቸውን ያወጡ ጀመር። ነገር ግን እጅግ ድንቅ በሚል መልኩ ሄሊኮፕተሩ ያረፈው የእሳተ ገሞራው ፍም ላይ ሳይሆን አቅራቢያው ባለ ደረቅ መሬት ላይ ነበርና ሊታደጋቸው ችሏል። ይህም ስፍራ ምንም እንኳን ከእሳተ ገሞራው የሚመጣው መርዛማ ጋዞች የሚደርሱበት ቢሆንም እንደ ድል ሆኖ ግን በስፍራው የሚነፍስ ከውጭኛው መሬት የሚነፍስ ንጹህ አየር ስለነበር የሰዎቹ ሕይወት ሊተርፍ ችሏል። ቀስ በቀስም ከተረጋጉ በኋላ ፓይለቱ እንደምንም ወደ ሄሊኮፕተሩ በመሄድ ወደ ማዕከል የአደጋ ጊዜ ጥሪ ካደረገ በኋላ ካሉበት 90 ሜትር ከፍታ ላይ ወደሚገኘው የመሬት ክፍል ለመውጣት የቻሉ ሲሆን በሰዓቱ ግን ድንጋዩ ግለት ያለው ስለነበር ለመውጣት በሞከሩ ቁጥር ጉልበታቸውና እጃቸው ይላላጥ ነበር። ያም ቢሆን ግን ሕይወታቸው ከእንደዚህ አይነቱ አጋጣሚ መትረፍ ችሏል። እናም አንዳንድ እንዲህ ያሉ አጋጣሚዎችም አሉ ለማለት ያክል እነዚህን ታሪኮች ሹክ አልናቸው። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።